እግዚአብሔር አርምሞ ስርዓት በሌለበት በልሳነ መላእክት የምትኖር በምስጋና በክብር አንተ ነህ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። እኩት አንተ ወስቡሕ ስምከ፣ አንተ ምስጉን ነህ ስምህም የተመሰገነ ነው። ወርሃ መስከረም ከመስከረም 9 እስከ መስከረም 15 ድረስ ባሉት ዕለታት ውስጥ ዕለተ ሰንበት ሲውል በዚህ ዕለት በቤተ ክርስቲያን የሚዘመር መዝሙር፣ የሚሰበክ ምስባክ፣ የሚቀደስ ቅዳሴ፣ የሚነበቡ ምንባባትና የሚነበብ ቅዱስ ወንጌል። እየተከታተላችሁ የምትገኙት የሰንበት ግጻዌ መስከረም 11 የምስባክ ጥናት በቅዱስ እግዚአብሔር ቲዩብ ነው። አብራችሁን ቆዩ። መዝሙር እኩት አንተ ምስባክ ምድርኒ ትሁብ ፍሬሃ ወይም ምድርኒ ወሀበት ፍሬሃ። የዕለቱ ምንባባት አንደኛ ዲያቆን ወይም ሠራዒ ዲያቆን ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 1 እስከ ፍጻሜ ምዕራፍ። ሁለተኛ ዲያቆን ወይም ንፍቅ ዲያቆን የያዕቆብ መልእክት ምዕራፍ 5 ቁጥር 1 እስከ 10። ንፍቅ ካህን የሐዋርያት ሥራ ምዕራፍ 19 ቁጥር 21 እስከ ፍጻሜ ምዕራፍ። ምስባክ ምድርኒ ትሁብ ፍሬሃ ወይም ምድርኒ ወሀበት ፍሬሃ። ወይባርከነ እግዚአብሔር አምላክነ ወይባርከነ እግዚአብሔር። ምድርኒ ቡበይ ወጣዕሙ ቡበይ ወጣዕሙ ምድርኒ ትሁብ ፍሬሃ ትሁብ ሂደት ይዘት ፍሬሃ አንብር። ወይባርከነ ሂደት ይዘት ከማጥቡ እግዚአብሔር ጭረት አነኒ ወይባርከነ እግዚአብሔር ከማጥብኡ አነኒ ወይባርከነ እግዚአብሔር አምላክነ። ወይባርከነ ሂደት በ30 ወይባርከነ በ30 እግዚአብሔር ምድርኒ ወሀበት ፍሬሃ። ወይባርከነ ሂደት ደረት ወያስተዴሉ ወያስተዴሉ ወይባርከነ እግዚአብሔር በ30 አምላክነ ወይባርከነ እግዚአብሔር። ምድርህኒ ትሁብ አምላክነ ወይባርከነ እግዚአብሔር። በዕለቱ በቅዳሴ መካከል የሚነበብ ቅዱስ ወንጌል የማቴዎስ ወንጌል ምዕራፍ 4 ቁጥር 24 እስከ 39። የዕለቱ ቅዳሴ ቅዳሴ ዮሐንስ ወልደ ነጎድጓድ። ቅዳሴ ዮሐንስ ወልደ ነጎድጓድ በግዕዝ ዜማ። ይበል ካህን። ኀቤከ እግዚኦ አንቃዕዶነ አዕይንተነ አንሣእነ ልበነ ወአልዓልነ ኅሊናነ ዘውእቱ ህልው ለሊሁ ዘሀሎ እምቅድመ ይትፈጠር ዓለም ወይሄሉ እስከ ለዓለም። ትጸውር ኵሎ እንዘ ኢትደክም ትሴሲ ለኵሉ እንዘ ኢተሐጽጽ ትሔሊ ለኵሉ እንዘ ኢታረምም። ትሁብ ለኵሉ እንዘ ኢትቀብል ታረዊ ለኵሉ እንዘ ኢትነጽፍ ትዜከር ኵሎ እንዘ ኢትረስዕ። ተዐቅብ ኵሎ እንዘ ኢትነውም ትሰምዕ ኵሎ እንዘ ኢትጸመም። ተኀድግ ኵሎ እንዘ ኢትነስእ። የዮሐንስ ወልደ ነጎድጓድ ሰራዊት በግዕዝ ዜማ። ሰራዊተ መላእክቲሁ ለመድኃኔ ዓለም ይቀውሙ ቅድሜሁ ለመድኃኔ ዓለም ወይኬልልዎ ለመድኃኔ ዓለም ሥጋሁ ወደሙ ለመድኃኔ ዓለም። ወንብጻሕ ቅድመ ገጹ ለመድኃኔ ዓለም በአሚነ ዚአሁ ሰማዕታት ከዐዉ ደሞሙ በእንቲአሁ። በአሚነ ዚአሁ ሰማዕታት ከዐዉ ደሞሙ በእንቲአሁ። በአሚነ ዚአሁ ሰማዕታት ከዐዉ ደሞሙ በእንቲአሁ። በአሚነ ዚአሁ ሰማዕታት ከዐዉ ደሞሙ በእንቲአሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አቡሁ ለእግዚእነ ኢየሱስ ክርስቶስ። የተወደዳችሁ የቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ልጆች፣ ሊቃውንተ ቤተክርስቲያን፣ ካህናት፣ ዲያቆናት፣ እንዲሁም ማህበረ ምእመናን ወምእመናት፣ ይህንን የቅዱስ እግዚአብሔር ሚዲያ የምትከታተሉ ሁላችሁም እግዚአብሔር ሰላም በያላችሁበት ይድረሳችሁ። ምድርኒ ትሁብ ፍሬሃ ወይባርከነ እግዚአብሔር አምላክነ ወይባርከነ እግዚአብሔር። መዝሙረ ዳዊት መዝሙር 66 ቁጥር 6 ላይ የምናገኘው ቅዱስ ቃል ነው። ምድር ፍሬዋን ሰጠች ወይም ምድር ፍሬዋን ትሰጣለች የሚል ነው። እንግዲህ የትምህርታችን የመነጋገሪያ ርዕሳችን የሚሆነው። እንግዲህ አሁን ወርሃ ክረምቱን እያጠናቀቅን በተለይም ከመስከረም 1 ጀምሮ ሶስት ንዑሳን ክፍሎች እንደሚቀሩን አይተናል። ዘመነ ዮሐንስ፣ ዘመነ ፍሬ፣ ዘመነ መስቀል፣ እነዚህ ሶስት ናቸው። ከመስከረም 1 ጀምሮ ያሉት ንዑሳን ክፍሎች የክረምት። አሁን ዘመነ ዮሐንስን ጨርሰናል። ዘመነ ዮሐንስ የሚባለው ያው ከመስከረም 1 ጀምሮ እስከ መስከረም 8 ነው። ከመስከረም 9 ጀምሮ ያለው እስከ መስከረም 16 ድረስ ያለው ወቅት ዘመነ ፍሬ ነው የሚባለው። እንግዲህ በዚህ በዘመነ ፍሬ የሚከናወነው ምንድን ነው?
ስንል የሚቀርበው ምስጋና፣ የሚሰበከው ስብከት፣ የሚሰጠው ትምህርት፣ በቅኔ ማህሌቱም የሚቀርበው ዝማሬ መዝሙረ ቅዱስ ያሬድ የሚያነሳው ስለ ፍሬ ነው። ስለ ፍሬ ነው። ወንጌሉም ስለ ፍሬ ነው የሚነበበው ቅዱስ ወንጌል። ቅድመ ወንጌልም የዲያቆኑ የሚሰብክልን ምስባክ ስለ ፍሬ ነው የሚያነሳው። እንግዲህ ፍሬ ምንድን ነው የሚለውን ነገር ስንመለከት ፈረየ አፈራ ይላል የግዕዙ ቃል። ፍሬ የሚለው ፈረየ ካለው የግዕዝ ቃል የሚወጣ ነው። እንግዲህ ፍሬ ሲተረጎም የተለያየ ስልት አለው፣ የተለያየ ትርጓሜ አለው፣ የተለያየ ምስጢር አለው። እንግዲህ ፍሬ በቅድሚያ ስንመለከት እንደ ምድር ስናይ ምድር የዘሩባትን ካበቀለች የተከሉባትን ካጸደቀች በኋላ የእጽዋት፣ የአታክልት፣ የአዝርዕት ውጤት ፍሬ ይባላል። ፍሬ በምድር ላይ እንዲገኝ የመጀመሪያውን ስራ የሰራ ራሱ ባለቤቱ እግዚአብሔር ነው። በዚህ በኦሪት ዘፍጥረት ላይ የስነ ፍጥረትን ትምህርት ስንመለከት እንግዲህ በዕለተ እሑድ ስነ ፍጥረት መፍጠር የጀመረው እግዚአብሔር በዕለተ ሰሉስ ማክሰኞ ቀን ለታወፅእ ምድር ኩሎ ሐመልማለ ዘርእ ዘይዘራእ በበጽጌሁ ወበአጓሊሁ ወበአዝማዲሁ ይላል። ምድር እንደየወገን እንደየወገኑ ታስገኝ ሲል ምድር እጽዋትን አስገኝታለች። ምድር አታክልትን አስገኝታለች። ምድር አዝርዕትን አስገኝታለች። የነዚህ የአዝርዕቱ፣ የእጽዋቱ፣ የአታክልቱ ውጤት ምን ይባላል? ፍሬ ይባላል። ፍሬ ይባላል። እንግዲህ ምድር ፍሬን እንድታስገኝ የሚያደርግ እግዚአብሔር ነው። እግዚአብሔር ነው። እና ከዚህም አንጻር የፍሬ ባለቤት እጽዋት እንዲያድጉ፣ አታክልቱ እንዲያድጉ፣ እጽዋቱ እንዲያድጉ፣ እንዲያብቡ፣ እንዲያፈሩ የሚያደርግ እግዚአብሔር ስለሆነ ይህንን ቤተ ክርስቲያኒቷ ጊዜ ሰጥታ የፍሬ ወቅት ብላ ለእግዚአብሔር ምስጋናን ዝማሬን ታቀርባለች ማለት ነው። እንግዲህ እንደሚታወቀው ያው ከፍሬ ቀጥሎ አበባ ነው፣ ጽጌ ነው። እሱን በወቅቱና በጊዜው እንመለከታለን። አሁን ፍሬው ቀድሞ ነው የምንመለከተው። ይሄ የሆነበት ምክንያቱ ፍሬው ተዘርቶ ነው አበባን የሚያስገኘው። የአበባ መገኛው ፍሬ ስለሆነ እንግዲህ ዘመነ ፍሬን ቀደም አድርጋ ቤተ ክርስቲያን ያው ይህንን ወቅትና ጊዜ ሰጥታ ምስጋናዋን ታቀርባለች። ከዚህም አንጻር መዝሙረ ቅዱስ ያሬድን ስንመለከት እኩት አንተ ወስቡሕ ስምከ ወዐቢይ ኃይልከ ዘተዐርፍ በአርያም ወትሴባሕ በትሑታን ወትሑታኑ በልዑላኑ፣ የምትመሰገን አንተ ምስጉን ነህ፣ የተመሰገንክ ነህ። ዘአንተ ሠራዕከ ሰንበተ ለዕረፍት፣ ለሰው ልጆች ሰንበትን የሠራ አንተ የተመሰገንክ ነህ እያለ ይሄድና መሐሪ ወጻድቅ መኑ ከማከ፣ እንዳንተ ያለ መሐሪ ይቅር ባይ ማን ነው? ርኅሩኅ ቸር አባት፣ ደግ አባት እንዳንተ ያለ ማን ነው ካለ በኋላ እግዚኦ ባርክ ፍሬሃ ለምድር፣ ገበሬው አንተን ተስፋ አድርጎ በምድር ላይ የዘራውን ዘር እንዲበቅል ያደረክ፣ እንዲያለመልም ያደረክ፣ እንዲዘረዝር ያደረክ አንተ ባርክ ፍሬሃ ለምድር፣ በምድር ላይ የተዘራውን አዝርዕት፣ አትክልት፣ እጽዋት ለፍሬ አበቃ ብላ ቅድስት ቤተ ክርስቲያን ያሬዳውያን ሊቃውንት በቅዱስ ያሬድ መንፈስ ሆነው ለምድር በምድር ላይ የተዘራው ፍሬ እንዲባረክ በህብረትና በአንድነት በጸናጽሉ፣ በመቋሚያው፣ በከበሮው ምስጋናን፣ ዝማሬን፣ ልመናን፣ ጥያቄን የሚያቀርቡበት ወቅትና ጊዜ ነው። ስለዚህ እግዚኦ ባርክ ፍሬሃ ለምድር፣ አቤቱ የምድር ፍሬን ባርክ ይላል። ስለዚህ ቅዱስ ዳዊትም እንግዲህ የእጽዋቱ፣ የአዝርዕቱ፣ የአታክልቱ አስገኝ በእጽዋቱ ላይ ፍሬ እንዲያፈራ በአዝርዕቱ ላይ ፍሬ እንዲያፈራ የሚያደርግ እግዚአብሔር መሆኑን አውቆ ተገንዝቦ ምድሪቱ ፍሬሃ፣ ምድር ፍሬዋን ትሰጣለች። ወይባርከነ እግዚአብሔር አምላክነ፣ አምላካችን እግዚአብሔርም ይባርከናል። ወይባርከነ እግዚአብሔር፣ እሱ አምላካችን እግዚአብሔር ፈጽሞ ይባርከናል በማለት እሱ እግዚአብሔር የሚያሳጣን በረከት እንደሌለ ቅዱስ ዳዊት የዘመረው ዝማሬ ነው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ምድር የምታስገኘው ፍሬ በማንሳት በማውሳት ዘመነ ፍሬ ይባላል። እንግዲህ ፍሬ የተለያየ ትርጓሜ አለው ብለናል። እግዚአብሔር ለሰው ልጅ የአብራኩን ክፋይ እነሆ የማኅፀኑን ግኝት ባርኮ ሲሰጠው ልጅ የማኅፀን ፍሬ ይባላል። እንዲሁም ሰው በላቡ በወዙ በፊቱ ደክሞ ሲበላ የድካሙ ፍሬ ይባላል። እንደገናም ደግሞ የተወደዳችሁ የእግዚአብሔር ቤተሰቦች እግዚአብሔር የሰውን ልጅ እንደሚታወቀው የፈጠረው ለምስጋና ነው። አመስጋኝ የሆነው የሰው ልጅ ለምስጋና መፈጠሩን አውቆ ተገንዝቦ አምላኩን እግዚአብሔርን ሲያመሰግን የምስጋና ፍሬ ይባላል። የምስጋና ፍሬ፣ የማህሌት ፍሬ፣ የዝማሬ ፍሬ፣ አዎ የድካም ፍሬ እየተባለ ፍሬ ሰፊ የሆነ ትርጓሜን ይዞ ነው የምናገኘው። እንግዲህ የምስጋና ፍሬ፣ የድካም ፍሬ፣ የምድር ፍሬ እንዳለ ሁሉ የእምነትም ፍሬ አለ። የዛሬው ወንጌል በተለይ ትኩረት የሚያደርገው ይሄ ነው። ቅዱስ ማርቆስ ወንጌል ምዕራፍ 4 ከቁጥር 25 ጀምሮ የተጻፈ ኃይለ ቃል ነው። በዚህ ዕለት የሚነበብልን ቅዱስ ወንጌል መንግሥተ እግዚአብሔርን ልክ በቅዱስ ማቴዎስ ወንጌል 13 ላይ እንደተጻፈው እንደተነገረው ምሳሌ ዘር ገበሬ በእርሻው መካከል የእግዚአብሔር መንግሥት ገበሬ በእርሻው መካከል የዘራት ዘርን ትመስላለች ይልና በመጀመሪያ ደረጃ ቡቃያ፣ ቀጥሎ እነሆ ዛላ፣ ቀጥሎ ዘለላ እንደምታፈራ መንግሥተ እግዚአብሔርን በዚህ መልኩ የገለጠበትን ምንባብ እናገኛለን። ስለዚህ በዚህ ደረጃ የተቀመጠው መንግሥተ እግዚአብሔር በሰው ልጆች ሕሊና ላይ በየጥቂቱ የምታድግ እንደሆነች ጥቂቷም ግን ፍሬያማ እንደሆነች የሚያሳይ ነው። ብዙውን ጊዜ የእምነታችን ጉዳይ የሃይማኖታችን ጉዳይ በዚህ በምስጢረ ሥላሴ ላይ ከአምስቱ አዕማደ ምስጢር አንደኛው በሆነው በምስጢረ ሥላሴ ላይ ወይም ምስጢረ ሥላሴን መነሻ ያደረገው ትምህርተ ሃይማኖታችን ብዙ በሶስት መልኩ የሚገልጣቸው ነገሮች አሉ። ቀዳማዌ ሳይረ ዛላ፣ ቡቃያ፣ ዛላ፣ ዘለላ እያለ ይገልጣል። እነዚህ እነሆ ሶስቱም ወደ አንድነት የሚመጡበት አለ። ፍሬ የሚባለው ማለት ነው። ፍሬ ይህ እንግዲህ ቡቃያ ብሎ የሚገልጠው ወጣኒነትን የሚያስረዳ ነው። መጀመሪያ ዘለላ ብሎ ዛላ ብሎ የሚያስረዳ ማዕከላዊነትን ያስረዳል። ዘለላ ብሎ የሚያስረዳው ለፍሬ የሚደርስበት ይሄ ደግሞ እነሆ ፍጹምነትን ያስረዳል። እዚሁ ምሳሌው ዘር ላይ ከአራቱ የመሬት አይነቶች በመልካም መሬት ላይ የወደቀ ዘር አለ ብሎ ይገልጠዋል። ይህን ከገለጠ በኋላ 30 ፍሬ ያፈራ አለ፣ 60 ፍሬ ያፈራ አለ፣ 100 ፍሬ ያፈራ አለ ብሎ በዚህ መልኩ ይገልጠዋል። ይሄ እንግዲህ የሚያስረዳው የተወደዳችሁ የእግዚአብሔር ቤተሰቦች ምድር ፍሬዋን ትሰጣለች ተብላ የተገለጠች እነሆ አምሳለ ምድር የሆነችው ያቺ ምድር አዝርዕት ነው የሚዘሩባት፣ አታክልት ነው የሚተከሉባት፣ እጽዋት ነው የሚተከሉባት። ሌላዋ ምድር በምድር የምትመሰለው የኔና የናንተ ልቡና ናት። በምድር ይመስላታል። ምድርኒ ለእመ ሰትየት ዝናበ ይላል ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈው መልእክቱ ምዕራፍ 6 ቁጥር 7 ላይ ምድር ከላይ ከሰማይ የወረደውን ዝናብ ተቀብላ ምድርኒ ለእመ ሰትየት ትወልድ ሣዕረ ሠናየ ሰብያ፣ መልካም መልካም የሆኑ ቡቃያዎችን ታበቅላለች፣ የተዘሩባትን ታበቅላለች። ዘበእንቲአሁ ሐረስዋ፣ ያረሷት ገበሬዎች ደስ ይሰኙባት ዘንድ መልካም መልካም ቡቃያዎችን ታበቅላለች። ወትነሥእ በረከተ እምኀበ እግዚአብሔር፣ ከእግዚአብሔርም በረከትን ትቀበላለች ማለት ይገልጠዋል። እንግዲህ እዚህ ላይ በምድር የተመሰለችው የእያንዳንዳችን ልቡና ነው። ልቡና ነው። በልቡናችን ላይ የእግዚአብሔር ቃል ይዘራል፣ በየጊዜው ይዘራል። ሲዘራ ታዲያ እንግዲህ ቀዳማዊ ሣዕረ እንዳለው ቡቃያ አለ፣ ዛላ አለ፣ ዘለላ አለ። ቡቃያና ዛላውን ዘሎ ዘለላ አይሆንም፣ ፍሬ አይሆንም። ለፍሬ ለመድረስ ሂደት አለው። ክርስትናም በአንድ ጊዜ ከፍጹምነት ደረጃ የሚደርሱበት፣ ከባለመቶ ደረጃ ማዕረግ የሚደርሱበት አይደለም። 30ውን አልፎ ወደ 60፣ 60ውን አልፎ ወደ 100፣ ወጣኝነቱን አልፎ ወደ ማዕከላዊነት፣ ማዕከላዊነቱን አልፎ ወደ ፍጹምነት የሚደረስበት ሕይወት ነው። ስለዚህ ምድር ፍሬዋን ትሰጣለች ተብላ የተገለጠችው እግዚአብሔር በቃለ መምህራኑ አማካኝነት በየጊዜው ቃሉን የሚዘራባት፣ በዝናብ የተመሰለ የእግዚአብሔር ቃል የሚነገራት የሰው ልጆች ልቡና ናት። ልቡና ናት። አሁን ስለ ዘመነ ፍሬ ስናነሳ እግዚአብሔር በምድር ላይ የተከለኝ ተክል እኔ ነኝ። ምንድን ነው ያበቀልኩት? ምንድን ነው ያበብኩት? ምንድን ነው ያፈራሁት? የሚለውን ነገር ማየት ያስፈልጋል። ዘመነ ፍሬ እንዲሁ ዝም ብሎ ምድር ስለምታበቅለው አዝርዕት፣ አትክልት፣ እጽዋት ተነጋግሮ መሄድ ሳይሆን እግዚአብሔር በማየገቦ አማካኝነት የተከለኝ ተክሉ፣ ያጸደቀ የዘራኝ አዝርዕቱ፣ ከማይጠፋው ዘር የወለደኝ ዘሩ የእግዚአብሔር ዘር እኔ ነኝ ብሎ በዘመነ ፍሬ የንስሐ ፍሬ ለማፍራት ስራ መስራት ያስፈልጋል። ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን አጽንዖት ሰጥታ ከምታስተምረው ትምህርት መካከል አንደኛው እምነት የተወደዳችሁ እግዚአብሔር ቤተሰቦች መሰረቱ ሲሆን ምግባሩ ደግሞ ፍሬ ነው። ፍሬ ነው። ስለዚህ ፍሬ አልባ ክርስትና፣ ፍሬ አልባ በለሶች፣ ፍሬ አልባ ወይኖች፣ ፍሬ አልባ ሰዎች፣ ፍሬ አልባ ክርስቲያኖች እንዳንሆን መጥምቀ መለኮት ቅዱስ ዮሐንስ በዚህ በቅዱስ ማቴዎስ ወንጌል ምዕራፍ 3 ቁጥር 8 ላይ ግበሩኬ እንከ ፍሬ ዘይደልወክሙ ለንስሐ፣ እንግዲህ ለንስሐ የሚገባ ፍሬ አፍሩ ይለናል። ይሄ ነው እንግዲህ ይሄ ዘመነ ፍሬ የአዲሱ ዘመን መግቢያ ያለው ወር ላይ ያለ የሚታሰብ፣ የሚከበር፣ የሚዘመር፣ የሚሰበክ፣ የሚመሰጠር ስለሆነ ፍሬ ቢሶች ካህናት፣ ሰባክያን፣ መዘምራን፣ ዲያቆናት፣ ምዕመናን እንዳንሆን የፍሬ ዘመን እንዲያደርግልን የአገልግሎታችን ድካም ውጣ ውረድ፣ ማህሌታዊው በማህሌቱ ፍሬያማ፣ ካህኑ በክህነቱ በቅዳሴው ፍሬያማ፣ የሚሰብከው በስብከቱ ፍሬያማ፣ የሚዘምረው በዝማሬው ፍሬያማ፣ እንዲሁም ደግሞ የሚሰበከው ምእመን፣ ቃሉን የሚሰማው፣ ወንጌሉን የሚሰማው ክርስቲያን ፍሬያማ። ይሄ ከሆነ ነው እንግዲህ ዘመኑ ትክክለኛ ዘመነ ፍሬ ሊሆን የሚችለው። ምድርማ እግዚአብሔር እንዳዘጋጃት ከዕለተ ሰሉስ ጀምሮ፣ ከጥንተ ተፈጥሮ ጀምሮ አብቅይ ያላት መሬት ማብቀሏን አላቆመችም። አብቢ፣ አለምልሚ፣ አፍሪ ያላት መሬት ፍሬ ማፍራቷን አላቆመችም። ስለዚህ እኛም እዚህ በምድር ላይ ምድሪቱ ፍሬሃ፣ ምድር የሰው ልጆች ልቡና ፍሬን ትሰጣለች። የመንፈስ ፍሬ፣ የቅድስና ፍሬ፣ የፍቅር ፍሬ፣ የትህትና ፍሬ፣ የምስጋና ፍሬ ትሰጣለች ተብሎ እንደተገለጠው ሁሉ እንግዲህ ልዑል አምላካችን እግዚአብሔር በሚገለጥበት ሰዓት ፍሬያማ ክርስቲያኖች ሆነን ተገኝተን እንዲባርከን፣ ምድር ፍሬዋን ትሰጣለች። ከዚያ በኋላ አምላካችን እግዚአብሔር ይባርከናል አይደለ የሚለው? ፈጽሞም ይባርከናል ነው የሚለው። ስለዚህ እግዚአብሔር አምላካችን እግዚአብሔር እንዲባርከን ፍሬያማ አገልጋዮች፣ ፍሬያማ ክርስቲያኖች፣ ፍሬያማ መዘምራን፣ ፍሬያማ ሰባክያን፣ ፍሬያማ ምዕመናን፣ ከሁሉም ፍሬ ይጠበቃል። እንግዲህ ዛላ ብለናል፣ ቡቃያ ብለናል፣ ዛላ ብለናል፣ ዘለላ ብለናል። ስለዚህ ፍሬ ክርስቲያን ሆኖ በስሙ ተጠርቶ ፍሬ የማይጠበቅበት ማንም ስለሌለ ገበሬ ከመሬቱ፣ ገበሬ ከእርሻው፣ ገበሬ ከአትክልቱ፣ ገበሬ ከእጽዋቱ ፍሬ እንደሚጠብቅ ሁሉ እኛንም በዕለተ ዓርብ የሰራን፣ በጥንተ ተፈጥሮ የፈጠረን፣ ኋላም በሐዲስ ተፈጥሮ የፈጠረን አምላካችን እግዚአብሔር ከኛ ፍሬ ስለሚፈልግ የንስሐ ፍሬ አፍርተን ቅዱስ ሥጋውን ክቡር ደሙን በልተን ጠጥተን የምስጋናው ፍሬ ተሳታፊዎች እንድንሆን የእርሱ ቸርነት፣ የእናቱ አማላጅነት፣ የቅዱሳን መላእክቱ ተራዳኢነት አይለየን፣ አይለያችሁ። ወስብሐት ለእግዚአብሔር አሜን።
ነፍስ ድኅንት ወነፍስ ርኅብት፣ ነፍስ ድኅንት ወነፍስ ርኅብት፣ እንተ ጸግበት ተአኵተከ፣ እንተ ጸግበት እንተ ጸግበት ተአኵተከ፣ እንተ ጸግበት ነፍስ ድኅንት ወነፍስ ርኅብት፣ ነፍስ ድኅንት ወነፍስ ርኅብት፣ እንተ ጸግበት ተአኵተከ፣ እንተ ጸግበት እንተ ጸግበት ተአኵተከ፣ እንተ ጸግበት ነፍስ ድኅንት ወነፍስ ርኅብት፣ ነፍስ ድኅንት ወነፍስ ርኅብት፣ እንተ ጸግበት ተአኵተከ፣ እንተ ጸግበት እንተ ጸግበት ተአኵተከ፣ እንተ ጸግበት
እግዚአብሔር።